ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ በማለት ከኢየሱስ ሞትና ትንሣኤ በኋላ ጴጥሮስ በዙሪያው ለነበሩት በአደባባይ የተናገረውን ጥቅስ ይዘው ተመልከቱ፣ ኢየሱስ ጌታ የሆነው ከጊዜ በኋላ ነው በማለት ብዙ ለሚናገሩት ለሙስሊሞች አንድ ወንድማችን ቲክቶክ ላይ መልስ ሰጥቶ ነበረ። ነገር ግን ብዙ ሰዎች ጋር አልደረሰም እና ክርስቲያኖችም ሆናችሁ ሙስሊሞች ሰምታችሁ በጣም እንደምትጠቀሙበት ስላመንኩ እዚህ ላይ ይዤላችሁ ቀርቤያለሁ። ይህ ወንድም በሻሸመኔ ከተማ ላይ ብዙ ታዳሚ በተገኘበት አዳራሽ ውስጥ ከሙስሊሞች ጋር በተደጋጋሚ ሙግት ሲያደርግ የነበረ፣ አሁንም እያደረገ ያለ፣ ቅርብ ጊዜ በቲክቶክ live የተዋወቅኩት ወንድም ነው። እግዚአብሔር ጸጋውን አብዝቶለታል። ወንጌልን የሚሰብክበትን እድልም ሰጥቶታል። ሰምታችሁ እንድትማሩበት ቀጥዬ የማቀርብላችሁ ይሆናል። የዩቲዩብ ቻናል ከከፈተም ወደፊት የማሳውቃችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ አሳድጉት። Like በማድረግ ብትጀምሩ ደግሞ ይመረጣል። ካልወደዳችሁት መጨረሻ ላይ like ያደረጋችሁትን ማንሳት ትችላላችሁ። በገንዘባችሁም ይህንን አገልግሎት እንድትደግፉ የቴሌግራም link ኤን የ comment የመጀመሪያው ስፍራ ላይ አስቀምጬላችኋለሁ። እሱን ነክታችሁ ልታገኙ ትችላላችሁ። ወደ ትምህርቱ እንሂድ። ጨርሳችሁ በመስማት እንደ አንድ ወንድማችሁ አስተያየት እንድትሰጡት በትህትና ጠይቃለሁ።
ሰላም ሰላማችሁ ይብዛ የእግዚአብሔር ቤተሰቦች፣ እግዚአብሔር ሰላምና ጸጋ ይብዛላችሁ። እንዲሁም ደግሞ ሙስሊም ወገኖቻችን ሰላማችን ይድረሳችሁ። ዛሬ በአንድ ጥያቄ ላይ መልስ ለመስጠት ብቅ ብያለሁ። እሱም የክርስቶስ ጌትነት ሂደታዊ የሆነ ነው ወይም በሂደት የተገኘ ነው የሚል ነው እና ለዛኛውም መጽሐፍ ቅዱስ ጥቅስ ብዙ ጊዜ ሙስሊሞች የሚጠቅሱት ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እንዲህ ይላል፣ እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገ የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። ስለዚህ በዚህ ቦታ ላይ እግዚአብሔር ነው ኢየሱስን ጌታ ክርስቶስም ያደረገው እንጂ እሱ በባህሪው ጌታ አይደለም ወይም አምላክ አይደለም። በዚህ ቀን ላይ በመደረግ የተገኘ ጌትነት ነው የሚል ሐሳብን ያመጣሉ። ግን ይሁን እንጂ ይህ ክፍል የሚያወራው ይሄ ቀን የክርስቶስን ጌትነት እግዚአብሔር አብ እውቅና የሰጠበት፣ ክርስቶስን ከሙታን በማስነሳት ለሰዎች ይፋ የወጣበት፣ በዛሬ ቀን እሱ ለሰዎች የታወቀበት ነው እንጂ ኢየሱስ ክርስቶስ እሱ የዛን ቀን ጌታ የሆነበት አይደለም። እስቲ ለምሳሌ ከመጽሐፍ ቅዱስ ክፍሉን እያነበብን እንመልከት። እንደዚህ ይላል፣ ሐዋርያት ሥራ ምዕራፍ 2 ቁጥር 33 ጀምሮ እንደዚህ ይላል። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስ ተስፋ ከአብ ተቀብሎ ይህን ለእናንተ አሁን የምታዩትን የምትሰሙትን አፈሰሰ ይልና መንፈስ ቅዱስ እንዴት እንደወረደ ይነግረናል። ዳዊት ወደ ሰማያት አልወጣምና ነገር ግን እርሱ ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግ ድረስ በቀኜ ተቀመጥ አለው አለ። ስለዚህ በዚህ ስፍራ ላይ ዳዊት ወደ ሰማይ እንዳልወጣ ይታወቃል። ግን በሰማያት ያለው ኢየሱስ ነውና ምን አለ? ኢየሱስን አይቶ እግዚአብሔር አብና እግዚአብሔር ወልድ ንግግር ሲያደርጉ አየና በመንፈስ ዳዊት ኢየሱስ ከመወለዱ ከ1000 ዓመት በፊት የነበረ ዳዊት ምን አለ? ጌታ እግዚአብሔር አብ ማለት ጌታዬን አለ እግዚአብሔር ወልድን ጠላቶችን የእግር መረገጫ እስከማደርግልህ ድረስ በቀኜ ተቀመጥ አለው አለ። ስለዚህ በአብ ቀኝ ነው መቀመጫው የክርስቶስ። እና እንግዲህ እናንተ የሰቀላችሁት ኢየሱስን እግዚአብሔር ጌታም ክርስቶስ እንዳደረገ የእስራኤል ወገን ሁሉ በእርግጥ ይወቅ ይላል። ስለዚህ አሁን ይሄኛውን ቃል ፈጸመለትና ሁሉን አስገዛለትና ከዚህ በኋላ የሞትን ኃይል አጥፍቶ ኢየሱስ ሲነሳ ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ነው የሚለው። ስለዚህ በዚህ ክፍል መሰረት ይሄ ቀን ኢየሱስ ክርስቶስ ተልእኮውን ጨርሶ ከፍ ከፍ ብሎ ቁጥር 33 ላይ እንዳነበብነው ከፍ ከፍ ብሎ በአባቱ ቀኝ ሲቀመጥ ያ መቀመጫ ቦታ የክርስቶስ መሆኑ ይታወቃል። ዳዊት ጌታ ጌታዬን ጠላቶች የእግር መርገጫ እስካደርግ በቀኝ ተቀመጥ ብሎታል ብሎናልና፣ ስለዚህ ያ ስፍራ የክርስቶስ መሆኑ ይታወቃል። ስለዚህ እስራኤላውያን ኢየሱስ ክርስቶስ ከፍ ከፍ ብሎ አርጎ ወደ ሰማይ በሰማያት በአባት ቀኝ ሲቀመጥ እሱ ክርስቶስ መሆኑ ይገባቸዋል። ያ ትንቢት ስላለ ማለት ነው።
ስለዚህ አሁን እግዚአብሔር ክርስቶስን አስነስቶ ወደ ራሱ ከፍ ከፍ አድርጎ በዛ ሲያስቀምጠው እሱ ክርስቶስና ጌታ መሆኑን እግዚአብሔር አብ እንዳረጋገጠለት የእስራኤል ወገን ሁሉ በእርግጥ ይወቅ የሚል ነው ምልከታው ያለው። ስለዚህ ህዝቡ ደግሞ ያውቃል፣ የእስራኤል ህዝብ ያውቃል። ከዚህ የተነሳ ምን አለ? ይህን በሰሙ ጊዜ እስራኤላውያን ማለት ነው ልባቸው ተነካ። ጴጥሮስንና ሌሎች ሐዋርያትን ወንድሞች ሆይ ምን እናድርግ አሏቸው። ጴጥሮስም ንስሐ ግቡ፣ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ የመንፈስ ቅዱስንም ስጦታ ትቀበላላችሁ አላቸው። ሰዎቹ ገብቷቸዋል። ክርስቶስ ኢየሱስ አሁን ከፍ ከፍ ብሎ በመዝሙር 110 ላይ ቁጥር 1 ላይ በአባቱ ቀኝ እንደተቀመጠ ተነግሮለታል። ኢየሱስ የሞትን ኃይል አጥፍቶ ተነስቶ እዛ ጋር ሲቀመጥ እየተወራ ያለው ስለ መሲሁ እንደሆነ ገብቷቸዋል። መሲሁ እሱ መሆኑ ገብቷቸዋል። ስለዚህ ምን አሉ? ወንድሞች ምን እናድርግ? እሺ ያው በቃ አሉና ተጸጸቱ። ህዝቡ ማለት ነው። ያ ማለት all እስራኤል ማለት አይደለም። ከሰሙት ውስጥ ግማሽ ህዝብ ተጸጸተና ምን እናድርግ ሲሉ ጴጥሮስ በክርስቶስ ኢየሱስም እመኑ ተጠመቁም የመንፈስ ቅዱስ ስጦታን ትቀበላላችሁ ብሎ ሲነግራቸው እናያለን። ለምሳሌ እግዚአብሔር ሰው አደረገኝ ይባላል። የሆነ ነገር ሆኖላችሁ ተሳክቶላችሁ የሆነ ነገር ሲሆንላችሁ እግዚአብሔር ሰው አደረገኝ፣ እግዚአብሔር አከበረኝ፣ እግዚአብሔር ለዚህ ክብር አበቃኝ የሚለውን ሐሳብ ለመግለጽ እግዚአብሔር ሰው አደረገኝ ይባላል። ያ ማለት ከዛ ፊት ሰው አልነበራችሁ ማለት ነው? No፣ አይደለም። ስለዚህ ልክ እነዚሁ ኢየሱስ በዚህ ቀን ክርስቶስ አደረገው ሲል ሰዎች ክርስቶስ መሆኑን ለሰዎች ያሳወቀበት ቀን እንጂ ክርስቶስ የዛን ቀን ጌታ የሆነበት ቀን ነው ማለታችን አይደለም ማለት ነው። ስለዚህ በዚሁ ክፍል መሰረት ኢየሱስ ክርስቶስ እሱ ክርስቶስም ነው ጌታም ነው። ክርስቶስ ነው ብለን ኢየሱስን ከተቀበልን ክርስቶስ ደግሞ የሚመጣው ክርስቶስ ደግሞ ጌታ መሆኑ የሚታወቅ ነው። ስለዚህ አሁን ማመን ያለብን እኛ እሱ ክርስቶስ ነው ክርስቶስ አይደለም የሚለውን ብቻ ነው። ክርስቶስ ነው የሚለውን ከተስማማንበት ክርስቶስ ከሆነ እሱ ጌታ ነው ማለት ነው። መዝሙር 110 ላይ እግዚአብሔር ጌታዬን ጠላቶችን ለእግር መረገጫ እስካደርግ ድረስ በቀኝ ተቀመጥ አለው አለ። ስለዚህ ይሄ ክፍል ስለ መሲሁ ነው የሚናገረው። ይሄ ክፍል ደግሞ ስለሱ ስለ መሲሁ እንደሚናገር ራሱ ኢየሱስ ክርስቶስ በማቴዎስ ወንጌል 22 ቁጥር 41 ጀምሮ እንደዚህ ይላል። ፈሪሳውያን ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። የዳዊት ልጅ ነው ብሎ መለሱለት። ኢየሱስ እንኪያ ዳዊት ጌታ ጌታዬ ጠላቶችህን የእግር መረገጫ እስካደርግ ድረስ በቀኝ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴትስ ልጅ ይሆነዋል አለው። የዳዊት ነው ልጅ ነው አሉ፣ ከዳዊት ዘር ውስጥ ስለሚመጣ። እና ታዲያ እንደዛ ከሆነ ዳዊት እኮ ጌታዬ ብሎ ጠርቶታል። ማንን? መሲሁን። እየተወራ ስለማን? ስለ መሲሁ ነው። መሲሁን እኮ ጌታ ብሎ ጠርቶታል አለ ኢየሱስ። ታዲያ እንዴት ጌታ ይለዋል ሲል ከዚህ በኋላ አንድም ሊመልሱለት አልቻሉ። ስለዚህ መሲህ ነው ብለን የተቀበልነው ኢየሱስን ከሆነ የሚመጣው መሲህ፣ እስራኤላውያን የሚጠብቁት መሲህ እሱ ክርስቶስ ነው። እሱ ክርስቶስ ነው ስለምን ማለታችን ነው? እሱ የተቀባው ነው። የተቀባው ደግሞ አምላክነትን ያለው ነው። መለኮታዊ አምላክ ነው by the way የሚመጣው መሲህ። እና ስለዚህ በዚህ ስፍራ ላይ ኢየሱስ ክርስቶስ ይሄ ክፍል ስለሱ እንደሚመለከት በግልጽ ተናግሯል። ይሄ ክፍል ደግሞ ገና ኢየሱስ ከመወለዱ ከ1000 ዓመት በፊት ዳዊት የተነበየው ትንቢት ነው ማለት ነው። ጌታ ጌታዬን ጠላቶቼ የእግር መረገጫ እስከማድረግ ድረስ በቀኝ ተቀመጥ አለው። ስለዚህ በአብ ቀኝ መቀመጥ የሚችል ነው። ስለዚህ በአብ ቀኝ የሚቀመጠው ጌታ እሱ መሲህ ነው። ስለዚህ አሁን በአሁኑ ክፍል ላይ ከፍ ከፍ አደረገውና በአባቱ ቀኝ ተቀመጠ፣ ክርስቶስም ጌታም አደረገው ይላል። ስለዚህ የዛን ቀን ኢየሱስ ክርስቶስ የሚሆንበት ቀን አይደለም፣ ደግሞ ጌታ የሚሆንበት ቀን ሳይሆን እሱ ክርስቶስ መሆኑን እግዚአብሔር ለሰዎች ያረጋገጠበት፣ ክርስቶስ ደግሞ ጌታ መሆኑ ይታወቃል። እና ይሄንን እወቁን ያላቸው።
ህዝቡም ደግሞ ገብቷቸዋል እና ከዚህ የተነሳ ምን እናድርግ ብሎ ጴጥሮስን ጠይቀው ከዛ በኋላ ንስሐ ሲገቡ እናገኛቸዋለን ማለት ነው። ስለዚህ ይሄ ቀን ኢየሱስ ክርስቶስ እሱ ጌታ የሆነበት ቀን ሳይሆን የእሱን ጌትነት ሰዎች ያወቁበት እግዚአብሔር ማረጋገጫ የሰጠበት። በምንድን ነው ማረጋገጫ የሰጠው? እሱን ከሞት በማስነሳት በራሱም ቀኝ በማስቀመጥ የሞትን ኃይል በማጥፋት እሱ ክርስቶስ መሆኑን አረጋገጠለት ማለት ነው። እና በቀኜ ተቀመጥ ሲለው እስከ መች ጊዜው እስኪደርስ ድረስ ነበረና ሮሜ sorry ገላትያ ምዕራፍ 4 ቁጥር 4 ላይ ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። ምኑ ሲሆን? ጊዜው ሲደርስ። ስለዚህ እግዚአብሔር ጠላቶችን እስከማስገዛልህ ጊዜ ድረስ ተቀመጥ ብሎታል። ነው። ከዚህ በኋላ ኢየሱስ ክርስቶስ መጣ፣ ጊዜው ደረሰና። ከዛ በኋላስ ዕብራውያን ምዕራፍ 1 ቁጥር 3 እንደዚህ ይላል፣ እርሱ የክብሩን ነጸብራቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ስለዚህ ኢየሱስ ክርስቶስ መጣ፣ ሁሉ ተገዛለት እና ተልእኮውን ከጨረሰ በኋላ እንደገና ተመልሶ በአባቱ ቀኝ ደግሞ ሄዶ ሲቀመጥ ታገኙታላችሁ። እና የተገዙለት እነማን ናቸው? ጠላቶችን አስገዛልሃለሁ ብሎታል። የተገዙለት እነማን ናቸው ሲባል ሞት፣ ሲኦልና ኃጢአት ነው። አይሁዳውያን የአምላክ ልጅ ነው የሚጠብቁት by the way እና የአምላክ ልጅ ነው ክርስቶስ ነው ብለው ሲጠብቁ እሱ የሚመጣው ክርስቶስ እሱ የአምላክ ልጅ ነው ብሎ ነው የሚጠብቁት። ስምዖን ጴጥሮስ ሰዎች ስለ ሰው ልጅ ምን ይላሉ ብሎ ከጠይቀዋል። አንተ ስለ እኔ ምን ትላለህ ብሎ ኢየሱስ ሲጠይቀው ምን አለ? ማቴዎስ ወንጌል 16:16 ላይ አንተ ክርስቶስ አለ የሕያው የእግዚአብሔር ልጅ ነህ። ስለዚህ ክርስቶስ የእግዚአብሔር ልጅ መሆኑ ይታወቃል ማለት ነው። እንዲሁም ደግሞ ከሳምራዊቷ ሴት ጋር ባረገው ንግግር ላይ ሴቲቱ ምን አለች? ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስም የምናገርሽ እኔ እርሱ ነኝ አላት። ስለዚህ ኢየሱስ ክርስቶስ እሱ ክርስቶስ ከሆነ እሱ ክርስቶስ ደግሞ የእግዚአብሔር ልጅ ነው። አይሁዳውያን ያውቁታል። እኛ ኢትዮጵያውያን ሆነን ነው concept ኡ ግራ የገባን እንጂ ክርስቶስ ይመጣል የተባለው ክርስቶስ የእግዚአብሔር ልጅ መሆኑ ይገባቸዋል። ለምሳሌ ማቴዎስ 26 ላይ ሊቀ ካህናቱ ኢየሱስን ጥያቄ ጠይቀው ሲወቅሱት ምንም አይነት መልስ አልሰጥ ሲል ኢየሱስ እንደዚህ አለ፣ አንተ የእግዚአብሔር ልጅ ክርስቶስ የሆንክ እንደሆነ እንድትነግረን በሕያው በእግዚአብሔር አምልሃለሁ ወይም አስምልሃለሁ። ኢየሱስም አንተ አልክ አለው። አንተ ልክ እናንተ እንዳልከው ነው ማለት ነው። አንተ አልክ፣ ነገር ግን እላችኋለሁ ከእንግዲህ ወዲህ የሰው ልጅ በኃይል ቀኝ ሲቀመጥ በሰማይ ደመና ሲመጣ ታዩታላችሁ አለ። ስለዚህ አንተ እንዳልከው ነው። ከዛስ ክርስቶስ ከሆነ ደግሞ በአባቱ ቀኝ መቀመጡ አይቀርምና ምን አለ? በኃይል ቀኝ ሲቀመጥ ታዩታለች። እና ሌላስ ደግሞ ድጋሚ ደግሞ ይመጣል፣ ከሰማይ ደመና ጋር ይመጣል። በዚያን ጊዜ ሊቀ ካህናቱም ልብሱን ቀዶ የኢየሱስን ልብስ ቀዶበት እንዲገርፉት አሳልፎ ሰጠ። ይኸውና ምስክርነት አያስፈልግም እንግዲህ ይኸውና በራሱ አንደበት አምኗል፣ እኔ ክርስቶስ ነኝ ብሏልና ግረፉት ብሎ ለግርፊያ አሳልፎ ሰጠው ማለት። ለምንድን ነው ለግርፊያ አሳልፎ የተሰጠው ሲባል እኔ ክርስቶስ ነኝ ነው እያለ። ክርስቶስ ነኝ ሲል ምንድን ነው እያለ? የእግዚአብሔር ልጅ ነኝ ነው እያለ ያለው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ካልን እሱ ክርስቶስ ነው ማለት ነው። የእግዚአብሔር ልጅ ነው ካልን ደግሞ ራሱ እግዚአብሔር ነው እያለን ያለ ነው። አይሁዳውያኑ የሚጠብቁት ክርስቶስ እሱ መለኮታዊ የሆነ ክርስቶስ ነው። ታዲያ በዚህ ጊዜ ለምን ክርስቶስ ነኝ ሲል አልተቀበሉትም? ሰዋዊ ባህሪውን ሲያዩ እሱ ሮምን መንግስት ገልብጦ የእነሱን መንግስት እንዲመሰረት ነው የሚያስቡት እነሱ። ኢየሱስ ደግሞ ተልኮ እንደዛ አልነበረም። በመጀመሪያ ተልኮ ለሰዎች ሞቶ ቤዛ ለመሆን የመጣው። በሁለተኛው ጊዜ ግን ሲመጣ የነገስታት ንጉስ፣ የጌቶች ጌታ፣ ሁሉን የሚገዛ ሆኖ ይገዛል በዳግም ምጽአቱ። በመጀመሪያ ምጽአቱ ግን ራሱን ስለ ብዙዎች ቤዛ ሊያደርግ እንጂ ለዚህ አልመጣም። እነሱ ለሚያስቡት ምክንያት አልመጣም። ከዚህ የተነሳ ነው ኢየሱስ ክርስቶስ ምንም አይነት ኃይል ያልተጠቀመው። ከዚህ የተነሳ እነሱ ደግሞ እንደ ክርስቶስ ሊቀበሉት ያልቻሉበት ምክንያት ይሄ ነው። የተቀበሉት ግን እሱ ክርስቶስ ነው ብለው ነው ያሰቡት።
እና ሌሎቹ ደግሞ ግራ በመጋባት ውስጥ ነበሩ። እኛስ አንተ ክርስቶስ የእግዚአብሔር ልጅ ሆነ እንደሆንክ እናምናለን ብሎ ጴጥሮስ ይነግረዋል። ህዝቡ ግን ግራ በመጋባት ውስጥ አለ። ሉቃስ 23:35 ላይ ህዝቡም ቆሞ ሳሉ መኳንንት ሌሎችን አዳንክ፣ በእግዚአብሔር የተመረጥክ ክርስቶስ እንደሆንክ ራስህን አድን እያሉ ያፌዙበት ነበረ። ስለዚህ ክርስቶስ ከሆነ ራሱን የማዳን ኃይል እንዳለው ይታመናል። ክርስቶስ ከሆነ እሱ ክርስቶስ ከሆነ መለኮታዊ ስልጣን ስላለው ሌሎችን እንዳዳንክ እስቲ ራስህን አድን፣ ልዩ ኃይል እንዳለው ይታመንለታል ማለት ነው ክርስቶስ። አያችሁ አይደለ? እና ሲያዩት ደግሞ ኢየሱስ የዋህ ብቻ ሆነባቸው። ስለዚህ ምን አሉት? ዮሐንስ ወንጌል ምዕራፍ 10 ቁጥር 24 ላይ አይሁድም እርሱን ከበው እስከ መቼ ድረስ በጥርጣሬ ታቆየናለህ አሉት። አንተ ክርስቶስ ሆነ እንደሆነ ገልጠህ ንገረን አሉት። ግራ ገብቷቸዋል። ክርስቶስ ነው ክርስቶስ አይደለም የሚለው ማለት። ስለዚህ የሚጠብቁት ክርስቶስ ግን እሱ የእግዚአብሔር ልጅ እንደሆነ የሚታመን ነው። የእግዚአብሔር ልጅ ነው። መለኮታዊ ስልጣን አለው። አሁን ለምሳሌ ስለ መሲሁ መወለድ የተነገረው ትንቢተ ኢሳይያስ ላይ ነውና ሕፃን ተሰጥቶናል፣ ወንድ ልጅም ተወልዶልናል አለና ሕፃን ነው ወንድ ነው ካለም በኋላ ደግሞ ድንቅ መካር ኃያል አምላክ ብሎት የሚወለደው ልጅ አምላክ መሆኑ በግልጽ ተነግሮለታል። ስለዚህ የሚጠብቁት እነሱ አምላክ የሆነ ነው መሲያቸው፣ በስጋ የሚመጣ ነገር ግን አምላክ የሆነ ነው እየጠበቁ ያሉት። ሲያዩት ግን ኢየሱስ ክርስቶስ እንደዛ በመለኮታዊ ኃይል ተገልጦ ልዩ ነገር እያደረገ አይደለም። የዋህ ሆኖ የሚያዝ የሚጨበጥ የሚመታ አይነት ነገር እየሆነ ነው አለ አይደለ? ምንም አይነት ነገር አያደርግም። ፈውስ ያደርጋል፣ ድንቅና ታምራት ያደርጋል፣ ምልክትን ያደርጋል። ነገር ግን ምታታዊ የሆኑ ነገሮችን አድርጎ እነሱ እንደሚያስቡት ሮማውያንን አጥፍቶ እስራኤልን የበላይ ሊያረጋት ነው የሚፈልጉት እነሱ። እሱ ደግሞ እንደዛ ሊያደርግ አይደለም የመጣው። ከዚህ የተነሳ ግራ ገብቷቸዋልና ግልጡን ንገረን፣ አንተ ክርስቶስ ነህ ወይስ አይደለም፣ ወይስ እውነቱን ንገረን እስቲ ብሎ ስለ ኢየሱስ ክርስቶስ ሲጠይቁ እናገኛለን። ስለዚህ ኢየሱስ ክርስቶስ እሱ መለኮታዊ አምላክ ነው ማለት ነው። ይህንንም ደግሞ ክርስቶስ የእግዚአብሔር ልጅ መሆኑን ከሚረጋገጥበት ነገር መካከል አንዱ የክርስቶስ ትንሣኤ ነው። እሱ ክርስቶስ ከሆነ በመዝሙር ምዕራፍ 2 ከቁጥር 1 እስከ 4 እንደዚህ ይላል። አሕዛብ ለምን አጉረመረሙ? ወገኖችስ ለምን ከንቱን ተናገሩ? የምድር ነገስታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ፣ ማሰሪያቸውን እንበጥስ፣ ገመዳቸውንም ከእኛ እንጣል አሉ አለ። ይህንን ክፍል ለክርስቶስ እንደሆነ ሐዋርያት ሥራ ምዕራፍ 4 ቁጥር 25 ጀምሮ እንደዚህ ይላል። በመንፈስ ቅዱስ በብላቴና በመንፈስ ቅዱስ አማካኝነት በብላቴናው በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝብስ ለምን ከንቱን ተናገሩ? ለምን አሰቡ? የምድር ነገስታት ተነሱ፣ አለቆችም በጌታና በቀባኸው ላይ፣ መሲሁ ነው የተቀባው ማለት፣ በቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። አንተ ራስህ ነህ አስቀድመህ ስለዚህ ነገር የተናገርከው አምላክ እያለው ነው። በቀባው በቅዱሱ በብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ አሕዛብ እስራኤል ሕዝብ ሁሉ ጋር እጅ ሐሳብ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚህ ከተማ በእውነት ተሰበሰበዋል። ስለዚህ ይህ ክፍል ስለ ክርስቶስ ላይ ሊደረግ ስላለው መከራ እንደሚናገር ይናገረናል። በዚሁ ቁጥር ዝቅ ብሎ ደግሞ ምን ያደርጋል? ቁጥር 7 ላይ ሲደርስ አንተ ልጄ ነህ እኔ ዛሬ ወለድኩ ይለዋል። እኔ ዛሬ ወለድኩ ማለት ዛሬ የኔ ልጅ መሆኑን የእግዚአብሔር ልጅ መሆንን እኔ ለሰዎች አሳወቅኩ ማለት ነው። ሐዋርያት ሥራ ምዕራፍ 13 ከቁጥር 29 እስከ 34 ላይ እንደዚህ ይላል። ስለ እርሱ የተጻፈውን ሁሉ በፈጸሙ ጊዜ፣ ስለ ኢየሱስ ማለት ነው፣ ከእንጨት አውርደው በመቃብር አኖሩት። እግዚአብሔር ከሙታን አስነሳው። በሕዝብም ዘንድ ምስክሮች ለሆኑቱ ከእርሱም ጋር ከገሊላ ወደ ኢየሩሳሌም ለወጡቱ ታያቸው።
በትንሣኤ አካል ማለት ነው። እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን። የትኛው ነው ይሄ ለአባቶች ተሰጥቶ የነበረው ተስፋ? ይህም ተስፋ እግዚአብሔር በሁለተኛው መዝሙር፣ መዝሙር ምዕራፍ 2 ማለት ነው፣ አንተ ልጄ ነህ እኔ ዛሬ ወለድኩ ብሎ የተጻፈውን ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽመዋል። ስለዚህ ለአባቶች የተሰጠ ተስፋ አለ፣ የእግዚአብሔር ልጅ ኢየሱስ እንደሚመጣ፣ እግዚአብሔር ደግሞ እሱን ከሙታን በማስነሳት የእግዚአብሔር ልጅ መሆኑን ለሰዎች ምስክርነት የሚሰጥበት ነው። ስለዚህ ኢየሱስ ክርስቶስን ከሙታን በማስነሳት እኔ ዛሬ ወለድኩ የሚለውን ትንቢት ይፈጽማል። እኔ ዛሬ ወለድኩ የሚለው ኢየሱስ በዘመናት መካከል የሆነ ጅማሬ እንዳለው ለማሳየት አይደለም ይሄ ቃል የተነገረው። እንግዲህ ተረግዞ ያለ ነገር ሲወለድ ሰው ሁሉ እንደሚያየው ልክ እንደዚህ እግዚአብሔር ትንቢት ነው ያሳቀፋቸው መሲህ ይመጣል የሚል። ያ መሲህ ይመጣል የሚለውን ትንቢት ግን ወደ እይታ ያቀረበው ክርስቶስን ከሙታን በማስነሳት ለሰዎች በማረጋገጥ የዛን ቀን እሱ ክርስቶስ መሆኑን ነው ያሳየው። ስለዚህ ይሄ ቀን ኢየሱስ ክርስቶስ እሱ የእግዚአብሔር ልጅ እንደሆነ ከሙታን በማስነሳት እግዚአብሔር ማረጋገጫ የሰጠበት ቀን ነው ማለት ነው። ስለዚህ እነኚህን ክፍላቶች በማመሳከር ኢየሱስ ከሙታን ከተነሳ እሱ ክርስቶስ መሆኑ ይታመናል። ይገባቸዋል ሰዎቹ። ከሙታን ከተነሳ እሱ የእግዚአብሔር ልጅ መሆኑ ይታወቃል። እግዚአብሔርን ደግሞ ዛሬ ወለድኩ ብሎ ያችን ቀን ነው refer ያደርገው ይቷል። ይሄ ክፍል የገባው ሌላ ቦታ ላይ ገብቶ አይጣቅም። ከትንሳኤው ጋር ብቻ በመገናኘት ነው ይሄ ክፍል የተጠቀሰው መዝሙር ምዕራፍ 2 ቁጥር 7። ስለዚህ ኢየሱስ ክርስቶስ በዚህ ቀን ላይ ዛሬ ወለድኩ ከተባለ ምን ላይ ነው? በትንሳኤው እግዚአብሔር የሱ ልጅ መሆኑን ማረጋገጡ ነው። ታዲያ ልጅ ነው ስንልስ ኢየሱስ ክርስቶስ የሆነ ጊዜ ተወለደ ከዛ ፊት ያልነበረ ማለታችን ነው? አይደለም። ከሰው የተወለደ ሰው ነው። ከአምላክም የተወለደ አምላክ ነው። ከብርሃን የተገኘ ብርሃን፣ ከመለኮት የተገኘ መለኮት ነው እያለን ያለ ነው። ስለዚህ ዘላለማዊ የሆነ አምላክ ዘላለማዊ የሆነ ልጅን፣ ዘላለማዊ የሆነ አምላክ ዘላለማዊ ልጅ እንዳሳገኘው ፈጣሪ የሆነ አምላክ ደግሞ ፈጣሪ የሆነን ልጅ እንዳለው፣ ያ ማለት አስገኘው ለማለት አይደለም። የሆነ ጊዜ ያልነበረን አሁን ወደ መገኘት አመጣ ለማለት ሳይሆን ከእግዚአብሔር ተገኘ ስንል የእግዚአብሔርን exact ባህሪውን አለው ለማለት ተፈልጎ ነው። ስለዚህ ኢየሱስ ክርስቶስ እሱ መሲህ መሆኑ ከታመነ እሱ መለኮታዊ አምላክ ነው። ይሄ ቀን እግዚአብሔር እሱን ልጅ ያደረገበት ቀን ሳይሆን ልጅነቱን ለሰዎች ያሳወቀበት፣ ክርስቶስ እሱ መሆኑን ለሰዎች ያሳወቀበት ነው። ክርስቶስ ከሆንክ እስቲ ይሄን አድርግ ይሉታል እኮ። አይታችሁ ከሆነ ልዩ ኃይል እንዳለው ክርስቶስ ስለሚታወቅ ሰይጣን እንኳን በአቅሙ ሉቃስ ወንጌል ምዕራፍ 4 ላይ አንተ የእግዚአብሔር ልጅ ከሆንክ ይሄንን ዳቦ ይሄኛውን ድንጋይ ዳቦ አድርገው ይለዋል። ምን ከሆንክ? የእግዚአብሔር ልጅ ከሆንክ። ስለዚህ የእግዚአብሔር ልጅ ከሆነ እሱ መለኮታዊ ስልጣን አለው፣ የፈለገውን የማድረግ ስልጣን አለው ማለት ነው። ይህንን ደግሞ በሮሜ ምዕራፍ 1 ቁጥር 3 እና 4 ላይ ኢየሱስን ከሞት ያስነሳና እግዚአብሔር መለኮታዊነቱን የእግዚአብሔር ልጅ መሆኑን ይገልጣል። እንደዚህ ይላል፣ ይህ ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። የእግዚአብሔር ልጅ መሆኑ በምን ተገለጠ? ከሞት በመነሳት ኃይል፣ ከሙታን በመነሳት በኃይል የእግዚአብሔር ልጅ ሆኖ አየ። ስለዚህ ከሞት በመነሳቱ ምክንያት ነው በዛ ከሞት በመነሳት ኃይል የእግዚአብሔር ልጅ መሆኑ የተረጋገጠበት። ይሄ ቀን ኢየሱስ የእግዚአብሔር ልጅ የሆነበት ሳይሆን የእግዚአብሔር ልጅ መሆኑን በትንሳኤው ኃይል ለሰዎች ስለተገለጠ ነው። ሰዎቹ ንገረን እስቲ ንገረን፣ ግራ አታጋባን፣ በጥርጣሬ እንድንቆይ አታድርገን፣ አንተ ክርስቶስ ነህ እያሉ እየጠየቁት ነው። አዎ ክርስቶስ ነኝ ብሎ ማረጋገጫ መስጠት የሚችለው በትንሳኤው ኃይል በመነሳት ነው። Because ማንም እስከ ዛሬ በትንሳኤ አካል የተነሳ የለም። ሞተዋል፣ ተነስተዋል ሌሎቹም። ስለዚህ ክርስቶስ እርሱ የእግዚአብሔር ልጅ ነው ካልን እሱ ደግሞ መለኮት ነው እያልን ያለ ነው። አይሁዳውያን የሚጠብቁት መሲህ እሱ ከሆነ እሱ ደግሞ ማን ነው? የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው ካልን ደግሞ ምንድን ነው እያልን ያለ ነው? እሱ ራሱ መለኮት ነው እያልን ያለ ነው።
ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ አባቴ ይሰራል እኔም ደግሞ እሰራለሁ አለ በሰንበት። እንዴት ራስህን የእግዚአብሔር ልጅ አድርገህ ራስህን ከእግዚአብሔር እኩል ታደርጋለህ ብለው ሊወግሩት ተነሱ። እኔ አምላክ ነኝ የሚል ቃል በቃል አይደለም የተናገረው እዛ ስፍራ ላይ። እኔ እንደምሰራ ሁሉ አባቴም ይሰራል በማለት ራሱንና እግዚአብሔርን እኩል አደረገ ማለት ነው ኢየሱስ። እንዴት ራስን ከእግዚአብሔር ጋር ታስተካክላለህ አሉት። ይሄኛውን ነገር ደግሞ ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እሱ ከእግዚአብሔር ጋር የሚስተካከል ሆኖ ሳለ ይላልና ከእግዚአብሔር ጋር የሚስተካከል የባህሪ ሁኔታ አለው እና ራስህን እንዴት አባቴ ነው ብለክ፣ እግዚአብሔር አባቴ ነው ሲል ለካ ምንድን ነው እያለ ያለው? እኔ መለኮት ነኝ ነው እያለ ያለው። እኔ ሰው ልጅ ነኝ ስትሉ ሰው መሆናችሁ እንደሚታወቅ ልክ እንደዛ መለኮት ነው አባቴ ሲል እሱ የባህሪ መለኮታዊነት ስለሆነ እየተወራ ያለው የባህሪ ልጅ ነው እየተባለ ያለው። ስለዚህ ኢየሱስ የባህሪ ልጅ ከሆነ ደግሞ ክርስቶስ ነው ማለት ነው። ስለዚህ ነው በዚህ ሁኔታ እንድትረዱት ይሁን። የአምላክ ልጅ መሆኑ በሞትና በትንሣኤ ከተረጋገጠ በመሲሁ ማመን ግዴታ ነው። ስለዚህ ደግሞ ምን ሆነ? እንደገና ቅድም የተነሳንበት የመጽሐፍ ቅዱስ ክፍል ላይ እንመለስ። አሁን ይሄን ሁሉ ካወራን በኋላ ወደ ቀደመው ክፍላችን እንመለስ። በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስ ተስፋን ከአብ ተቀብሎ ይህ እናንተ አሁን የምታዩትን የምትሰሙትን አፈሰሰው በማለት መንፈስ ቅዱስ እንደወረደ ይነግረንና ዳዊት ወደ ሰማያት አልወጣም፣ ነገር ግን እርሱ ጌታ ጌታዬን ጠላቶችን የእግር መረገጫ እስኪያደርግ ድረስ በቀኜ ተቀመጥ አለው አለ። ስለዚህ በአባቱ ቀኝ የተቀመጠው እስኪገዙለት ነው። ምንድን ነው የሚገዛለት? ዕብራውያን ምዕራፍ 2 ቁጥር 14 ላይ በሞት ላይ ስልጣን ያለውን ዲያብሎስን በሞት እንዲሽረው ይላል። አንዱ ጠላት ማን ነው? ሰይጣን ነው። ሌላው ደግሞ አንደኛ ቆሮንቶስ ምዕራፍ 15 ላይ ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳት የት አለ? የሞት ኃይል ኃጢአት ነው፣ የኃጢአት ኃይል ደግሞ ሕግ ነው ይላልና ስለዚህ ይሄን ሁሉ ኢየሱስ በመስቀል ላይ በመሆን ይሄንን ሁሉ አሸንፏል። ጠላት የተባሉት እነዚህ ናቸው። የሰው ልጆች ሁሉ ጠላት ነው የሱ ጠላት because ሰውን ወክሎ እስከመጣ ድረስ። ስለዚህ ይሄን እስከማደርግልህ ድረስ በቀኝ ተቀመጥ ብሎት ነበርና ተቀመጠ። ዘመኑ ሲደርስ ግን መጣና ይሄን ፈጸመ። ከፈጸመ በኋላ ግን ሄዶ በአባቱ ቀኝ ከፍ ከፍ ብሎ ተቀምጧል። አሁንም መሲሁ በአባቱ ቀኝ አለ። ይህ በመሆኑ ምክንያት እንግዲህ እናንተ የሰቀላችሁት ኢየሱስ እሱ ክርስቶስ የተነገረለት ክርስቶስ እንደሆነ የእስራኤል ወገን እወቁ ነው እያለ ያለው እንጂ የዚህ ቀን ላይ ኢየሱስ የእግዚአብሔር ልጅ ሆነ ወይም ደግሞ ኢየሱስ በዚህ ቀን ላይ ጌታ ሆነ ማለት አይደለም። እንግዲህ በቅንነት ሰምታችሁኝ ከሆነ ይህንን መልእክት የሰማችሁኝ specially ሙስሊም ወገኖቻችን በቅንነት መልስን ለማግኘት ከሆነ የሰማችሁኝ ሰምታችሁት ከሆነ ይሄ መልስ ታገኙታላችሁ። ኢየሱስ ክርስቶስ እሱ መለኮታዊ አምላክ ነው። አውዱን ደግሞ እንደኛ ሀገር አውድ ሳይሆን እነሱ እንዴት እየተረዱት እንዳለ መጽሐፉም እንዴት እንደተጻፈ ከአውዱ ብትረዱ መልካም ነው እና እናንተ ልትሉ እንደፈለጋችሁት አይደለም። ኢየሱስ ክርስቶስ እሱ አስቀድሞውኑ ጌታ ነው። ጌትነቱ ደግሞ ገና ተወልዶ ሳይመጣ በፊት ሰው ስጋን ከመልበሱ በፊት አስቀድሞም ጌታ ተብሎ በብዙ ተነግሮለታል። ሉቃስ ምዕራፍ 2 ቁጥር 9 ላይ መላእክት እንኳን ክርስቶስ ጌታ ተወልዶላቸዋል ብለዋል። ስለዚህ የተወለደው ክርስቶስ እሱ ጌታ መሆኑ አስቀድሞ የተነገረለት ነው። እሱ መሲህ ነው ብለን ከተቀበልን መሲሁ ደግሞ እሱ መለኮታዊ አምላክ ነው። ስለዚህ በክርስቶስ ኢየሱስ እንድታምኑ አምናችሁም የዘላለም ሕይወት ይሆንላችሁ ዘንድ ምኞቴ ነው። በቅንነት ስሙ። ጥቂት ደቂቃ ብቻ ከሃይማኖት ነፃ በሆነ ከመሸነፍና ከማሸነፍ ስሜት ወጣ ብላችሁ ለጥቂት ደቂቃ እስቲ ነገርየውን ለማሰላሰል ሞክሩ። ከዚህ በተረፈ ደግሞ ሌሎች ቪዲዮዎችንም ተከታታዮችን እለቅላችኋለሁ። አምላክነቱን በተመለከተ ግን ቅን ልብ ያስፈልጋል። ደግሞ ቁርአናዊ ቅድመ ግንዛቤያችሁን ቁርአን ስለ ኢየሱስ ክርስቶስ የሚናገረው ስለ ኢየሱስ ክርስቶስ አይናገርም። በእርግጥ ኢየሱስ ክርስቶስ ቁርአን ላይ ያለው መሲህና የመጽሐፍ ቅዱስ ኢየሱስ አንድ አይደሉም። ግን ይሁን እንጂ ያኛው መነጽር አውልቃችሁ ለጥቂት ደቂቃም ቢሆን አውልቃችሁ በመጽሐፍ ቅዱስ መሰረት መጽሐፍ ቅዱስ በሚለው መሰረት ከተከተላችሁት እሱ ክርስቶስ የእግዚአብሔር ልጅ መሆኑን ይነግራችኋል። እጅግ ወዳችኋለሁ። ተባረኩልኝ። ይሄኛውን ግን ለሌሎች አጋሩልን፣ share share አድርጉልን። እንወዳችኋለን።